السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዲሁም ደግሞ ቤተሰቦቼ፣ ጓደኞቼ ሰላም እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ሰላም ነኝ አልሐምዱሊላ። እናንተ እንዴት ናችሁ? ስራ እንዴት ነው? ዛሬ በቪዲዮ መልኩ ብቅ ብያለሁ ማለት ነው። እንደምታውቁት እኔ ብዙ ጊዜ በ live ነው የምገባው። ዛሬ ግን በቪዲዮ መልኩ የመጣሁበት ቅድም የገባሁበት live ላይ የተናገርኩትን ሀሳብ አብዛኛዎቹ ያልተረዱኛሉ ማለት ነው። ያንን ለማብራራት ነው የመጣሁት ማለት ነው። ይህም ደግሞ ምንድን ነው ጉዳዩ? ቪዲዮውን እስከ መጨረሻው አዳምጡኝ ኢንሻአላህ። ጉዳዩ ደግሞ የለምለም ሁኔታ ነው ማለት ነው። አብዛኛው አሁን ላይ ውሸቷን ነው፣ fake ነው ምናምን እያሉ እየተወዛገቡ ነው ማለት ነው። እኔ ያልኩት በህይወት ላይ አይቀለድም ነው ያልኩት። ውሸቷን አይደለም፣ ይቺ ልጅ እውነቷን ነው ያልኩት። አሁንም ቢሆን እውነቷን ነው ብያለሁ። ቃሌም እስከ መጨረሻ ይሆናል ብዬ ኢንሻአላህ አስባለሁ ማለት ነው። ለምን ይሄን ያልኩበት ምክንያት ሰው ሀገር እየደከምን እየለፋን ማለት ነው። ሰው በህይወቱ ላይ አይቀልድም። ሰው በህይወቱ ላይ fake አያደርግም። ያንን ቪዲዮ የለቀቀችውን ቪዲዮ መቼም ሁላችንም ሳናለቅስ ሁላችንም ልባችን ሳያዝን ያለፈ ሰው ያለ አይመስለኝም። ኢትዮጵያ ዓለምን እንዳለን ያነጋገረላት። ሁለተኛ ደግሞ እሷ fake ታደርጋለች ብለን የምንጠረጥራት ማለት ነው። ሁል ጊዜ በ live ስትመጣ የምትናገረው ነገር ፊት ለፊት ግልጽ ነው የምትናገረው። አንድም ነገር ድብቅ ነገር የላትም። ወደ አጋፍጣ ነው የምትናገረው ማለት ነው። እና ይቺ ግልጽ የምትናገር እህታችን እንዴት ትዋሻለች ብለን በውሸት እንጠረጥራታለን። ብዙ እህቶች እሷ ለገንዘብ ስትል የማታደርገው ነገር የላትም፣ ገንዘብ ትወዳለች ምናምን ብለዋል ማለት ነው። ግን እዚህ ጋር መናገር የምፈልገው ገንዘብን የማንወድ ሰው አለን ወይ? ገንዘብን የሚጠላ ሰው አለ ወይ? የሚጠላ የለም። እናት አባቶቻችንን ቤተሰቦቻችንን አስትቶ አገራችንን አስትቶ ያሰደደን ገንዘብ ነው። ግን ገንዘብ ቢሆንም ደግሞ በህይወቷ ላይ ኸጠር አታደርግም። በህይወቷ ላይ ይሄንን ነገር አታደርግም። እኔ እርግጠኛ ነኝ በአላህ እጅ ተይዛ ነው እንጂ ለገንዘብ ብላ ይሄንን አታደርግም ብያለሁኝ። ብዙ እህቶች በዚህ ነው እኔ የተናገርኩት፣ live ም የገባሁበት በዚህ ላይ ነው፣ አታደርገውም በሚል ላይ ነው ማለት ነው። ግን እንደ አጋጣሚ የምንረዳበት ነገር ትንሽ ይለያል እና አትዋሽም ነው። አሁንም ቢሆን አትዋሽም። ሁለተኛ ደግሞ እሷንም ያንንም ከምንዞልም ከምንዞላለም ደግሞ በሶብር እንጠብቃት። እሷ ውሸትም ይሁን እውነትም ይሁን ወታ ትናገራለች። በዛው ተደብቃ አትቀርም ማለት ነው። እውነትም ይወጣል ውሸትም ደግሞ ይጠፋል የሚባለው ነገር አለ። ሽልም ከሆነ ይገፋል፣ ቂጣም ከሆነ ይጠፋል ይባላል የሀገራችን ሰው ሲተርት ማለት ነው። እና እሷ ተደብቃ አትቀርም፣ ትወጣለች። የሚዲያ ሰው ናት፣ ፊት ለፊት ተናጋሪ ናት፣ ግልጽ ተናጋሪ ናት። እና ተደብቃ የምትቀርበት ነገር አንድም ነገር አይኖርም። መታ ትናገራለች። ግን እኛ በስተጀርባዋ ያለነው በሶብር ብንጠብቃት ምን ትላለች የሚለውን ነገር ብንጠብቃት ደስ ይለኛል ማለት ነው። ከወዲያ ከወዲህ ከምንል በሶብር እንጠብቃት። እሷ ታማ ነው እንጂ ሳትታመም ይሄን ነገር አታደርግም ብያለሁ እኔ። በውሸት ለህይወቱ ኸጠር አያደርግም አንድ ሰው። ለገንዘብ ብዬ ህይወትሽን እንደዚህ አድርጊ ቢሉኝ አላደርገውም። ገንዘብ ተሰርቶ ይገኛል፣ ጤና ተሰርቶ አይገኝም። እዚህ ጋር ማገናዘብ ያለብን ገንዘብና ጤናን ስናገናዝበው ጤና ተሰርቶ አይገኝም፣ ተፈልጎ አይገኝም። አላህ የሰጠው ብቻ ነው ጤነኛ የሚሆነው። እንደገና ደግሞ በእንደዚህ አይነት አደጋ የተረገመ ይሄ በሽታው የአሁኑ በሽታ ማለት ነው በጣም የተረገመ ነው። ዛሬ ማንን ይዛል፣ ነገ ማንን ያማን የምናውቀው ነገር የለም። ከዓለም ላይ የጠፋ አይደለም፣ በዓለም ላይ አለ እና እዚህ ጋር ውሸቷን ነው፣ ለገንዘብ ነው፣ fake ነው፣ ብዙ ተመሳጥረው ነው። ይሄ እኮ የማይሆን ነገር ይመስለኛል። በሶብር ብንጠብቅ ቆንጆ ነው ብዬ ነው የማስበው ማለት ነው። እሷም ደግሞ ኢንሻአላህ እውነት አላህ ያድርገው ነው የምለው ማለት ነው። ለምን ብዙዎቻችን አልቅሰናል። እኔ ያንን ቪዲዮ ሳይ በጣም ነው ያለቀስኩት። አይታችሁት እንደውም ቪዲዮ ሰርቼበታለሁ፣ ግን ሰውነቴ እየተንቀጠቀጠ ነበር ያንን ቪዲዮ የሰራሁት። ለምን እኔ ያ በሽታ ይሄን ያህል ደረጃ አድርጎ ያማል ብዬ ጭራሽ አልጠበቅኩትም። የሚገርማችሁ ነገር ቀለል ያለ በሽታ ምናምን ነው የሚመስለኝ፣ ያው እንደሚወራው እንደምናውቀው ማለት ነው። ግን እሷ እንደዛ ሆና ትንፋሿ ተዘግቶ እንደዛ ይሄን አንገቷን እየሟጨረችና እንደዛ ሆና ስትመጣ ወላሂ ምሳ እየሰራሁ ነበረ። ምሳ መስራቴን ትቼ ቁጭ ነው ያልኩት። በቃ ብርክክ ብዬ ነው የተቀመጥኩት። አንቀጠቀጠኝ። በዛ ላይ ለቅሶ እንደዛ ስትሆን ታዲያ እንደዛ ሆና እንደዛ እያለቀሰች እና እንደዛ እየጮኸች ለምን ውሸት ነው ብለን እንከራከራለን? ያ ጀማ አንዳንዴ ቆም ብለን ማሰብ ጥሩ ነገር ይመስለኛል። እኔ ውሸት አይሆንም እውነት ነው፣ ታማ ነው ነው ያልኩት። አሁንም ቢሆን ታማ ነው። ውሸቷን ዋሽታ ከሆነ ደግሞ አላህ የስራን አያሳጣም፣ የስራዋን ይሰጣታል። ዓለም ሁሉን ያለቀሰላት፣ ህዝብ ኢትዮጵያዊን ያለቀሰላት፣ ታዋቂነትን ፈልጋ ነው ብለን ካልን ደግሞ ታዋቂ ናት እሷ። ለታዋቂነት ይሄንን ድርጊት ታደርጋለች ብዬ አላስብም። ታዋቂ ናት፣ ብዙ ተከታይ ያላት፣ የምትናገረው ነገር ደግሞ ተቀባይነት አለው። ይሄንን ተመልካቿን ይሄንን የሚወዳትን ሰው እንደዚህ በማይሆን ነገር ታደርገዋለች ብዬ ጭራሽ ፍጹም አላስበውም ማለት ነው። እኔም በምናገር ሰዓት በግልጽ ነው የምመጣው። ስመጣ ውሸት ነገር ጭራሽ የምጠቀም ሰው አይደለሁም እና ተዋሻለች ብዬ አላስብም። ከምንናገረው ነገር ከምናደርጋቸው ድርጊቶች ግን በተግባር ወይንም ደግሞ ቀስ ብለን በሶብር ብንጠብቃት ቆንጆ ነው ብዬ ነው የማስበው። መታ እራሷ ትናገራለች። የሚዲያ ሰው እስከሆነ ድረስ ተከታይ እስካላት ድረስ እንዲህ እንዲህ ነው ብላ አብራርታ ትናገራለች ብዬ እኔም ተስፋ አደርጋለሁኝ። እሷም ደግሞ ኢንሻአላህ እውነቱን መተሽ እንድትነግሪን ሀቂቃውን መተሽ እንድታፈርጭው በጣም ነው የምፈልገው ማለት ነው። ኢንሻአላህ አሁንም ቢሆን አሞሽ ከሆነ አለኪ አፍያ ብያለሁ። አላህ አፍያውን ይመልስልሽ። ማንኛውም ሰው አይታመም በስደት ላይ ሆኖ ማለት ነው። ሰው ቤት ሆነን መዳም ቤት ሆነን መታመም አይደለም እንደዚህ ትልቅ በሽታ አይደለም። ጉንፋን ለራሱ አሞን ለመተኛት በጣም የሚከብድብን ነው። ገብቷችኋል? ለምን የሰው ቤት ነው፣ መሸቆረር አለ። ካሁን ያስወጡኛል፣ ካሁን እንደዚህ ይሉኛል። ይሄ ብዙ ነገሮች ስላሉ ሰው ቤት መታሞ መኝታ በጣም ከባድ ነው ነው የምለው። አላህ ማንኛውንም ሰው ደግሞ በህመም ዙሪያ አላህ ላይ ጥጉ ነው የሚለው። ለምን አላህ ማንኛውንም ሰው አያቅም ሰው ህመምን ነገር በጣም ከምንም በላይ ጤና ነውና ማለት ነው። ጤና ገበያው ይላል የሀገራችን ሰው ሲናገር ማለት ነው። ጤና ወሳኝ ነገር ነው ብዬ ነው የማስበው። ከገንዘብም በላይ ጤና ነው። እሷም ደግሞ ባላህ እጅ ተይዛ ነው እንጂ እንደዚህ ለገንዘብ ብላ ወጥታ እንደዚህ የምታደርግ አይመስለኝም። እንደ ራሴ ሳየው እንደ ራሴ ስገናዘባት እንደዚህ አይነት ሰው አትመስለኝም። ኢንሻአላህ ደግሞ ሁላችንም ሶብር አድርገን ጠብቀናት ምን ትላለች የሚለውን ደግሞ ሁላችንም በጉጉት ነው የምንጠብቃት። እሷም ደግሞ በዛው አትቀርም ወጥታ ትናገራለች። ግን እኛ በሶብር እንጠብቃት እላለሁ ማለት ነው። ይህንን ቪዲዮ ልሰራ የወደድኩት ማለት ነው ቅድም live በገባሁበት ላይ እኔ የተናገርኩት ያልተረዱኝ እህቶች ስላሉ እንድትረዱ ስለምፈልግ ነው። እኔ ውሸቷን ነው ብዬ አልመጣሁም እኮ ውሸቷን ነው አላልኩም። ይቺ ሰው ታማለች ለምን ውሸቷን ነው እንላለን፣ ሀቂቃውን እናገኘዋለን ያልኩት። አሁንም ቢሆን ሀቂቃውን ወደፊት ይመጣል። ሽልም ከሆነ ይጠፋል፣ ቂጣም ከሆነ ይገፋ የሚባለው ነገር አለ። ቂጣም ከሆነ ይጠፋል የሚባለው ነገር አለ። ይቅርታ። ስለዚህ ይሄ ነገር ስላለ እኛም ደግሞ ሰብር አድርገን እንጠብቃት እላችኋለሁ ማለት ነው። አንዳንዴ ከምንናገረው የምናደርጋቸው ድርጊቶችም ተጃችንም ካፋችንም ብንቆጠብ ቆንጆ ነገር ነው ብዬ ነው የማስበው ማለት ነው። አስቀይሜ ከሆነ አፉ እንድትሉኝ በዚህ አጋጣሚ ጠይቃለሁ ሁላችሁንም ማለት ነው። ለቤቴ አዲስ ከሆናችሁ subscribe ያላደረጋችሁ ካላችሁ subscribe አድርጉኝ፣ እንደዚሁም ደግሞ like፣ share እያደረጋችሁኝ አበረታቱኝ ማለት ነው። ተዚህ አሰላሙ አለይኩም ወራህመቱላሂ ወበረካቱ።